ኪዳን ኪኮነ ኪዳን ኪኮን ኪዳን ኪኮነ ኪዳን ኪኮነ ኪዳን ኪኮን ለኃጥኣን ተስፋነ ኪዳን ኪኮነ ለኃጥኣን ተስፋነ ኪዳን ኪኮነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለእናታችን ለኪዳነ ምሕረት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይህንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? እኔ እግዚአብሔር ይመስገን እና ለመምህራችንም እግዚአብሔር ይስጠው ይህንን ትምህርት ላመጣልን እግዚአብሔር ቀሪ ዘመኑ ከነ ልጆቹ ከነ ቤተሰቦቹ ያኑርልን እላለሁ። እኔ የተደረገልኝን ለመመስከር የመጣሁት ስለ ስላሴ ነው። አንድ ቀን የስላሴ ያመቱ ነበሩና ባለቤቴ ተነሺ እንሂድ ቤተክርስቲያን ብሎ ይለኛል። ንግስ ነው፣ እኔ አነግሳለሁ፣ አንተ ግን ተሳልመክ ወደ ስራ ግባ ብዬ እለዋለሁ። እሺ ብሎ እሱንም ሸኘሁትና እኔም ደግሞ ወደ ስራዬ ገባውኝ። እየሰራው እያለ የአመት ከምናምን ልጅ አለችንና ያ 2 አመት ሊሞላት ነውና ከዛ ብድግ ብላ እሷ ቁጭ ብላ እየተጫወተች እያለ እያየዋት ወጣ ገባ እያልኩ እያየዋት ገባ እያልኩ እያየዋት የተከራያችን በር ፊት ለፊት ላይ ቁጭ ብላ እየተጫወተች ነው። ከዛ ማን እዛ ጋር ሽንቶ ሸንቶ እንደተመለሰ አላውቅም። ቁጭ ብላ ታያለች፣ ሁሌም ታያለች እዛ ጋር እና ብዙውን ጊዜ እሱም ሲወጣ ሲገባ እችን ልጅ ወደ ሽንት ቤቱ እንዳትሄድ እያት፣ ሽንት ቤቱ በጣም ትልቅ ነው፣ ያስፈራል፣ ለትልቅ ሰውም ያስፈራል፣ እንኳን ለሕፃን ልጅ ይላል። ከዛን ወዲህ ለካ እሷ ብድግ ብላ ወደዛ ሄዳለች፣ ዳር ላይ ደርሳለች፣ ስላሴ ሲያተርፍልኝ። ከዛን እኔ ደግሞ ብድግ ብዬ ወጣ ልቤ ውጪ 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 ይለኛል። ወጣ ስል ሃይላንዱ ከብዷታል፣ 3 ሊትር ነው፣ ውሃ ሞልቶታል። ከዛን እዛ ጋር ቆማለች፣ ሃይላንዱ ብድግ ታደርጋለች። እኔ ስሟን ጠራውና ሳያት አየችኝ። ከዛን ሮጥኩኝ፣ ዞር ስትል ትገባለች። በዳዴ በቃ ቀስ እያልኩ በዳዴ እየሄድኩኝ እዛ ጋር ደረስኩኝ። ከዛም በኋላ እንኪ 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 እያልኳት ቀስ እያልኩ እጄን እያሳየኋት ከዛን ወዲህ ብቻ ላብ አድርጌ ጩኸቴን አቀለጥኩ። ህዝብ ተሰበሰበ። እዛ ምንድን ነው ሲሉኝ ገብታብኝ ነበር ብዬ ከዛ መናገር አቃተኝ። ተነሳው። ከዛ ጋር አነሱኝ፣ ተንቀጠቀጥኩ፣ ታመምኩኝ። እሱ እንደውም ስራውንም አልሄደም። ዛሬ ስላሴ ያመቱ ናቸው አንግሼ ነው ምገባ ብሎ በቃ እኔ በቃ ወደዛም ሳልሄድ በቃ ታመምኩኝ። ከዛም በኋላ እግዚአብሔር ስላሴ ያደረገልኝ እልል ብላችሁ አመስግኑልኝ። ልጄን አትርፎልኛል። ደግሞ በማዳም ቤት እየሰራው ያው በጣም ጆሮዬን በጣም ያመኛል። ሐኪም ቤት ስሄድ አይገኝልኝም። በቃ ምንም ነገር አይገኝልኝም። ከዛ ምንም የለውም ደህና ነሽ እባላለሁ። ግን እዛ ስገባ ምንም ምንም አይሰማልኝም። ከዛን ወዲህ አሰሬ ብጠራት አሰማም ብጠራት አሰማም፣ እኔም ጆሮዬን ያመኛል እሷም ጆሮ ያማታል ብላ በቃ እንትን አለች። ግን በስራ ወዳኝ ያው 8 ወር ከ16 ቀን ሰራሁላት በአንድ ቀን። ከዛ ሁሌም በቃ ትጨቃጭቃለች፣ ትጨዋለች፣ ምን ትላለች። እኔ ደግሞ ዝም ብዬ በቃ ለመለወጥ ስለመጣሁ ብትጮህ ምን እንግዲህ ጩኸትን ሙሉን ምችል ሊሆኑ ብዬ ዝም ብዬ አዳምጣታለሁ። ከዛን ወዲህ ልብስ ሳጥብ 10 ጠቢ 5 ጠቢ ትለኛለች። እሺ እያልኩ እኔ እሷ እንዳለችኝ ነው የምሰራው። ከዛን ወዲህ ባለቤቷ ትልቅ ሰው ነው፣ አዛውንት ነው በቃ እና እሷም ትልቅ ሰው ናት። ከዛም በኋላ ቁጭ እየሰራው እያለ እየጸዳው እያለ ዛሬ ልብስ ስንት ነው የከተሽው ብላ ለካ እሷ አጠፋፍታ ልብሱን አይታለች። 5 ነው የከተትኩት 5 ብለሽኛል አልኳት። እንዴት 5 ከቻልሽ 10 አላልኩሽ ምስል ባለቤትየዋ አይ ሀራም ነው ሀራም ነው 10 5 ብቻ ብለሻታል ሲል ጮኸች ጮኸች ጮኸች። ከዛ ስራሽን አቁሚ ያለችኝ። ከዛ ወሰደችኝ ቢሮ። ቢሮ ስትወስደኝ ተሳፈር ወደ ሀገር አሰማም ብትቀመጥም ለማንም አትጠቅምም አሰማም ብላ አለቻት። ባለ ቢሮዋ የቅድስት አርሴማ ማለት ነው ከእሷ ጋር ወጣት። እኔ ሳለቅስ ሳለቅስ ድንግል ማርያም እባክሽን ልጆቼንስ በምን አሳድጋለሁ? ያለ አባት እያሳደግኳቸው ነው እባክሽን ብዬ እያለቀስኩኝ ድንግልን መማፀን ጀመርኳት። አቤት በይልኝ እባክሽ ድንግል አንቺ ተጨመሪበት አንቺ ተለመኝ ብዬ ድንግልን በጣም አልቅሼ ለመንኳት። ልክ ሐሙስ ዕለት ድንግል እሑድ ነው ያለችው። ሐሙስ ዕለት በቃ አይቻልም ብላሻለች፣ ትሳፈሪያለሽ ተብለሻል፣ ትኬት ተቆርጧል በቃ አለች። ምንም ማድረግ አልቻለም። ሁሉ ነገር ባንቺ ጥያለሁ፣ እመቤቴ አንቺ ታውቂያለሽ አልኩኝ። የልክ ሰኞ ሮያል ነበሩ። ወደ በቃ ሄድኩኝ ወደ ቦሌ። ከዛም በኋላ ምለብሰው ምንም የለኝም። ያቺው ባለቢሮዋ ሴትዮ አንዳንድ ነገር ምለብሰውና ጫማ ገዛችልኝ። በቃ ሌላ ነገር ምንም የለም። ከዛን ወዲህ በቃ እያለቀስኩኝ ወደ ቢሮ ወደ ቦሌ ሄድኩኝ። ሹፌሩ እግዚአብሔር አለ ሲል ምንም መልስ አልሰጠውም። እኔ ከድንግል ጋር ብቻ ነው የማወራው። እዛ ልክ እዛ ስንደርስ ሰዓት አልፏል፣ በሱዲያ እኮ ነው የተቆረጠው ሲባል ደውሎ ለባለ ቢሮዋ ነገራት አለች። ተቆጣች። እሷም እንዴት ብላ አንተ ነህ ወይንም ፈጥና ያልወሰድካት አለች። እኔ በቃ አሁንም ድንግል አንቺ ታውቂያለሽ፣ ስራሽን ጀምረሻል፣ ስራሽን ጨርሽ ብዬ በቃ ሄድኩኝ። ወደ ቤት ተመለስኩኝ። ልክ ገብቼ ሻንጣዬን ቁጭ እንዳረግኩ ወደ ፎቅ ነው የምንቀመጠው እኛ። ከዛ እዛ ሰራተኞቹ ጋር ሄድኩና ቁጭ አልኩኝ፣ እያለቀስኩኝ ቁጭ አልኩኝ። ከዛም በኋላ ወዲያው ትላክና ሙስሊም ነሽ ክርስቲያን ስትል ሲሉኝ አይ ክርስቲያን ነኝ አልኩ። አይ ሙስሊም ብለሽ ግቢ፣ አይ አልልም ክርስቲያን ነኝ ክርስቲያን ነኝ ብዬ ሄደች፣ ተመለሰች። ከዛም በኋላ ሾፌሩ አንድ ኢትዮጵያን እዛ ውስጥ ምሰራለች። አንቺ በጣም ይገርማል፣ ትልቅ አምላክ አላት በእውነት ለትንሽ እኮ ነው የደቂቃ ያህል እኮ ነው እንትን ያመለጠን ምናምን አለ። እሷም በቃ አይዞሽ አለች። ክርስቲያን ናት። እሷም እንደሄደች እመቤቴ ታውቃለች፣ አይዞሽ ድንግል ታውቃለች፣ እኔም ድንግል ታውቃለች አልኩኝ። ከዛ እነሱ እንደውም በቃ ጥፊ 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 ያሉኝ። ከዛ እኔ ተነስቼ ጠፋውኝ። ከዛን ወዲህ አሁን አመት ሞልቶኛል፣ አመት ሞልቶኛል ከጠፋው። ይሄ ስግራን እንትን ያየሁት ቲክቶክ ላይ ነው፣ ዩቲዩብ ላይ ነው ያየሁት እና ከዛ ነው መጠቀም የጀመርኩት። ግን እኔ share like አረጋለሁ፣ ለሌሎችም አደርሳለሁ፣ ለራሴም ለቤት share አረጋለሁ። ከዛ ደግሞ መድኃኒዓለም እመቤቴን ደግሞ እልል ብላችሁ አመስግኑልኝ። ይህንን ሰርታልኛለች ከሮያል ጋራ። መድኃኒዓለም ነው ደግሞ ልጆቼ ጠዋትም ማታም ደህና አደርሽ እንዴት አደርሽ እንባባለን። አንድ 3 ቀን ጠፉብኝ። ልክ የመድኃኒዓለም ዕለት ነውና ቆሻሻ ልጥል እየወጣሁኝ ማታ ነው እንግዲህ፣ ወይኔ መድኃኒዓለም እባክህን ቸር አሰማኝ ቸር አሰማኝ አልኩ። አስፋልቱን ተሻግሬ ነው የሚሄደው እያለቀስኩኝ። ከዛ ለካ መሀል መንገድ ነው ያለሁት። መኪናው ቢፕ ሲያደርግብኝ ያለሁት ደንግጬ ዘልዬ ወጣሁኝ። ስመለስ ከዛ ገባሁኝ። ወደ ክፍሌ ስገባ ልጆቼ መብራት ጠፍቶ ነው የጠፋ ነው ብሎ አሉኝ። መድኃኒዓለምንም እልል ብላችሁ አመስግኑልኝ። ሌላውን ደግሞ በሌላ ጊዜ መጥቼ መሰክራለሁ። እንግዲህ በጸሎታችሁ አስቡኝ። አሁንም ያለሁበት ቤት የስቃይ ቤት ነው፣ ጠፍቼ ነው የምሰራውና ደሞዝም አትከፍለኝም በስነ ስርዓት እንድትከፍለኝ እባካችሁን በጸሎታችሁ ወለተ ሚካኤል ብላችሁ አስቡኝ። አመሰግናለሁ።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድንቅ የሆነውን ተአምር ስንክሳር፣ ገድል፣ ድርሳናት፣ ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ። እንኳን ለእናታችን ለቅድስት ኪዳነ ምሕረት ለዕርገቷ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ። ከዚሁም በመቀጠል ደግሞ የነሐሴ 16 ድርሳነ ኪዳነ ምሕረትን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ዳግመኛም በዚህ ወር 22 የእመቤታችን የሥጋዋ ዕርገት ነሐሴ 16 ቀን እንደሆነ የጻፈልን ሀብተ መንፈስ ቅዱስ ያደረበት የኢየሩሳሌም ኤጲስቆጶስ አባ ጊዮርጊስ በዓል ነው። ልመናዋ ክብሯ ለዘላለም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የግብፅ ኤጲስቆጶሳት ብዙ መነኮሳትና ምእመናን ከኢየሩሳሌም ወደ እርሱ መጥተው ብዙ ጉባኤዎች ተደረገ። ዳግመኛም ክቡር ስለሚሆን ስለ መስቀሉም ጉባኤ ሆነ። የእመቤታችን ድንግል ማርያም የዕርገቷ መታሰቢያ በዓል በዋለበት ቀን ከዚያ ደረሱ። ጉባኤያቸውም ሐዋርያት ሥጋዋን ከቀበሩበት በዮሳፍጥ አጠገብ ባለ በተቀደሰ ቦታ ጌቴሴማኒ ነበረ። የእመቤታችን ሥጋዋ በአልጋዋ እንዳለ ሐዋርያት ከአይሁድ ሸሽተዋልና እንደምን ሆነ አሉ። ዳግመኛም ሥጋዋ የተቀበረው ወዴት እንደሆነ አሰቡ።
ሕዝቡም የድንግል ማርያም ሥጋዋ ወዴት እንደተቀበረ ይነግራቸው ዘንድ ሊቀ ጳጳሱ አባ ጊዮርጊስን ይጠይቁት ነበረ። ወንጀለኞች አይሁድ አስቀድመው እንደመከሩ በእሳት አቃጥለናት እንዳይሉ ጠየቁት። ሊቀ ጳጳሱ አባ ጊዮርጊስም ስለ ሕዝቡ አስቦ ያስረዳቸው ዘንድ በአንደበቱ ይህን የተቀደሰ ምክር ጀመረ። ከወደ እግዚአብሔር እንደሚመነጭ የሕይወት ውሃ ትምህርት ከልቡ ይመነጭ ነበረ። ወዳጆቼ፣ ዳዊት መዝሙር ያለውን አስቧል። እመቤታችን እግዚአብሔር መርጧታልና ማደሪያዋም ትሆነው ዘንድ መረጣት። ለተዋሕዶ መርጫታለሁና ለዘላለም አድሬባት እኖራለሁ አለ። እግዚአብሔር የመረጣት በማኅፀኗ ያደረባት ጽዮን የተባለች ማን ናት? የዕርገቷን በዓል ዛሬ በቤተ መቅደሷ እናክብር ዘንድ ከተሰበሰብነው ከድንግል ማርያም በቀር እርሷ ናት እንጂ። ከእርሷ ሰው የሆነ ልጇ ኢየሱስ ክርስቶስንም እናመሰግነው ዘንድ የተሰበሰብንላት ናት እንጂ። ስለዚህ ዳዊት በመዝሙር እግዚአብሔር ጽዮንን መርጧታልና ከድንግል ማርያም ተወልዶ ሰው ለሆነ አካላዊ ቃል ማደሪያ ትሆን ዘንድ መርጧታልና እያለ ያመሰግናታል። በእኛ ሥጋ ሰው ሆኖ ከኃጢአት አዳነን። መለኮቱ ከትስብእቱ ጋር አንድ ሆነ። ወደዚህ ዓለም መምጣቱ ከአብ አልተለየም። በአርአያው ስለተፈጠርን የእጅ ሥራዎቹ ስለሆንን ስለ እኛ መከራ ተቀበለ። በተቀበለም ጊዜ አንድ ሰዓት እንኳ መለኮቱ ከትስብእቱ አልተለየም። እነሆ የአዳም ሥጋ ከእግዚአብሔር ወልድ መለኮት ጋር ተዋሂዶ አየን። አይሁድ በጲላጦስ አደባባይ በገረፉት ጊዜ መከራ በተቀበለበት ቀን እግዚአብሔር አብ አልተለየውም። አይሁድ በመስቀል ላይ በሰቀሉት ጊዜ መለኮቱ ከትስብእቱ ለአንዲት ቅጽበት አልተለየም። ዳግመኛም እርሱ በመስቀል ሲሰቀል ውሃና ደም ከጎኑ ሲፈስ መለኮቱ ከትስብእቱ አንድ ሆኖ አየን። እርሱም በመቃብር ሳለ ስለተቀበለው መከራና ስለ አዳም ስህተት ለምድር የሚያረጋጋት ዕረፍትን ሰጣት። እንዲህም አላት፣ እነሆ መሬት ሆይ፣ ከመሬት የፈጠርኩት ከመሬት የተገኘው ሰው በኃጢአት አረከሰሽ አላት። እነሆ በምድር የተሰዋው መሥዋዕት እውነተኛ ነው። እነሆ ለመሥዋዕቱ ካህናትን መረጥኩልሽ አላት። አዳምም አዳም ሆይ፣ ጥንቱን የተፈጠርከው ከመሬት ነው፣ አሁንም ወደ መሬትነትህ ተመለስ የሚለውን የፍርድ ቃል ሰማ። ዳግመኛም ያን ጊዜ ሙታን ይነሳሉና እነሆ የአብ ምስክርነቱን ሰማሽ አላት። አዳም ቢያጎሰቁልሽ ክርስቶስ 3 መዓልት 3 ሌሊት በመቃብር አድሮ በመነሳቱ ታድስሻለሽና በአዳምና በልጆቹ የኃጢአት ቀንበር ጸንቶብሽ ነበር። ነገር ግን ከድንግል ማርያም በተወለደው በክርስቶስ ነጻም ወጣሽ አላት። በዘመነ ኦሪት ፊት ሆነሽ ብትኖሪ ነቢዩ ዳዊት ስለ እርሱ መርገመ ሥጋ መርገመ ነፍስን ሰራዊተ አጋንንትን ሊቃነ አጋንንትን አጥፍቷልና ብሎ የተናገረለትን ንጉሥሽ እነሆት። ከድንግል ማርያም ተወልጄ እርቃነ ሰላምን እነሆ ለዓለም መስርቻለሁና ምድር ከዛሬ ጀምሮ ደስ ይበልሽ። አይሁድ በመስቀል ላይ አውጥተው ሰቅለው በገደሉኝ ጊዜ ታገስኳቸው። 3 መዓልት 3 ሌሊት በከርሰ መቃብር አድሬ በሦስተኛው ቀን ከሙታን ተለይቼ ተነሳሁኝ፣ ነጻም አወጣሁሽ። እነሆ ይህን ሁሉ መከራ ስለ አንቺ ተቀበልኩኝ። አሁንም ምድር ሆይ ከአንቺ የተፈጠረ አዳምን የሕይወትን ልብስ አለብሰው ዘንድ ወደ ዓለም መጣሁኝ፣ የኃጢአቱንም ደብዳቤ ደመሰስኩኝ አላት። እግዚአብሔር ምድርን ይህን ሁሉ ተናገራት። ነቢዩ ዳዊት ምድር ይቅር አልሃት፣ ያዕቆብ ዘስቃን ማርኮ መለስክ እንዳለ ምድርን ወዷታልና። ምድር የተባለች እግዚአብሔር የወደዳት ማናት? አምላካዊ ቃል ካደረባት ከንጽሕት ድንግል በቀር እርሷ ናት እንጂ። ምርኮም የተባሉ በደሙ የተዋጃችሁ ወደ ገነት የመለሳችሁ የሰው ልጆች ናቸው። ኃጢአት ለማስተሰረይ በቤተ ክርስቲያን ምእመናን የሚቀበሉት ሥጋውና ደሙን ሰጣቸው። ወንድሞቼ ሆይ፣ እግዚአብሔር ከድንግል ማርያም በነሳው ሥጋ የሰውን ልጅ እንዴት እንደወደደው አስተውሉ። እንደ ሰውም ሁሉ እስከ ምጽአት ፈርሳ በስብሳ ትኖር ዘንድ አልተዋትም። 64 ዓመት ከኖረች በኋላ በአብ በወልድ በመንፈስ ቅዱስ ፍቃድ ወደ ሰማይ አሳረጋት እንጂ ዘለዓለማዊ መንግሥቷ የማያልፍ ርስትን ሰጣት፣ እናቱ ናትና። እኛም እርሱ ወደ ሰማይ እንዳሳረጋት መኖሪያዋንም እንደገለጠልን እናምናለን። በሰማያት ከሥላሴ በቀር የሚበልጣት ፍጥረት የለም። ከእርሷ ይወለድ ዘንድ እግዚአብሔር እንደ መረጣት እንደ ማርያም ድንግል ያለ በምድርም በሰማይም ካሉት ፍጥረታት አይገኝም። ይህችም ድንግል ለተዋሕዶ የተዘጋጀች ናት። በማኅፀኗ 9 ወር ከ5 ቀን ኖረ። መላእክት እየመጡ ይሰግዱላታል። ስለዚህ እኛም እመቤታችንን ስለ ክብሯ ስለ ገናንነቷ ፈጽመን እናመስግናት። ነቢየ እግዚአብሔር ቅዱስ ዳዊት ካህናት የእግዚአብሔር ማደሪያ ወደምትሆን ኢየሩሳሌም እንሂድ ብለውኛልና እግሮቻችንም በአደባባይሽ ቆመዋልና ደስ አለኝ ብሎ እንደዘመረ በቤቷ ተሰብስበን እንዘምርላት። ነቢዩ ዳዊት የእግዚአብሔር ማደሪያ አላት። ወደ እርሱ ላቀረበን መንግሥትን ክህነትን ለሰጠን ወገንን ላደረገን ለኢየሱስ ክርስቶስ ምስጋና እናቀርብለት ዘንድ እኛ ከሷ ቤት የተሰበሰብንባት የሕይወት እናቱ ድንግል ማርያም ናት። ከአብ ከመንፈስ ቅዱስ ጋር እሩይ የሚሆን ልጇ ወዳጇ ለእመቤታችን ይህን ሁሉ ክብር ስለሰጣት ከፊተኞቹም ከኋለኞቹም የሰው ልጆች ታላላቅ ሴቶች እንደ እርሷ ያለ አልተገኘም፣ ክብሯ የበዛ ነውና። ልዩ ንጽሕት የምትሆኝ እመቤታችን ሆይ የብርሃንሽ ጮራ ዓለምን ሁሉ መላው። ብርሃንም የተባለው የጸነሽው የአብ ቃል ነው። ቸር ከሚሆን ከአባቱ ማያዊ ከሚሆን ከመንፈስ ቅዱስ ጋር ክብር ምስጋና ይግባው። ልመናዋ ክብሯ ከኔ ከኃጥኡ ከእናንተ ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ ተአምሯን አነባለሁ። ልመናዋ ክብሯ የሁላችን ጋራ ጸንቶ ለዘላለሙ ይደርብንና በድንግልና ሥጋ በድንግልና ሕሊና ህትምት የምትሆን የምሕረት እናቱ እመቤታችን ያደረገችው ተአምር ይህ ነው። በስንክሳር መጽሐፍ እንደተገኘ ነሐሴ 16 በዚህ ቀን አምላክን የወለደች የእመቤታችን የድንግል ማርያም ሥጋዋ ወደ ሰማይ ያረገበት መታሰቢያዋ ሆነ። ከእረፍቷ በኋላ ከእርሳቸው ስለመለየቷ ሐዋርያት ፈጽሞ እያዘኑ ነበረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ተገለጾላቸው እርሷንም በሥጋ ያዩዋት ዘንድ እንዳላቸው ተስፋም ሰጣቸው። ወንጌላዊ ዮሐንስ እስያ በሚባል አገር እያስተማረ ሳለ በነሐሴ ወር 16ኛ ቀን ተድላ ደስታ ወደ አለባት ገነት በመንፈስ ቅዱስ ተነጠቀ። የክብር ባለቤት ጌታ ኢየሱስ ክርስቶስን የእመቤታችን ማርያም ሥጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየ። የንጽሕት እናቱንም ሥጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው። እነሱም የንጽሕት እናቱን ሥጋ ታወጪ ዘንድ እግዚአብሔር አዞሻል አላት። ያን ጊዜ ከዕፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ሥጋዋን ወጣ። የክብር ባለቤት ጌታችን እንዲህ እያለ አረጋጋት። የተወደድሽ ወላጅ እናት ሆይ ለዘላለማዊ ወደ ሆነ መንግሥተ ሰማያት አሳረገሽ ዘንድ ነይ። ያን ጊዜ በገነት ያሉ እጽዋት ሁሉም አዘነበሉ።
መላእክት፣ የመላእክት አለቆች፣ ጻድቃን፣ ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት። አባቷ ዳዊት ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝህ ትቀመጣለች እያለ በበገና አመሰገናት። በኪሩቤል ሰረገላ ተቀምጣ ከአረገች በኋላ በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። ወንጌላዊ ዮሐንስ ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ። ሐዋርያትን ተሰብስበው ስለ እመቤታችን ድንግል ማርያም ሥጋ ፈጽመው ሲያዝኑና ሲተክዙ አገኛቸው። እርሱም እንዳየ እንደሰማ ሥጋዋንም በታላቅ ክብር በምስጋና እንዳሳረገዋት ሐዋርያው በሰሙም ጊዜ ዮሐንስ እንዳየና እንደሰማ ባለማየታችን ባለመስማታችን እጅግ አዘኑ። ከዚህ በኋላ እያዘኑ ሳሉ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸውና የፍቅር አንድነት ልጆች ሰላም ይሁንላችሁ፣ ስለ እናቴ ማርያም ሥጋ ለምን ታዝናላችሁ? እነሆ እኔ እርሷን በሥጋ ላሳያችሁ፣ ልባችሁም ደስ ሊላችሁ ይገባል አላቸው። ይህንን ብሎ ከእነርሳቸው ዘንድ ወደ ሰማይ አረገ። ነግሯቸው ሐዋርያት ዓመቱን ሙሉ ቆዩ። የነሐሴም ወር በባተ ቀን ለሐዋርያት ዮሐንስ እንዲህ አላቸው። አምላክን የወለደች የእመቤታችን ሥጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በመጾም የክብር ባለቤት ጌታችን ኢየሱስ ክርስቶስ እንለምነው። በልጇ በወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን። በዚያን ጊዜ ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። በነሐሴ ወር እንደ ዛሬ 16ኛ ቀን በሆነ ጊዜ በክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉን ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከሥጋዋ ተዋሂዳ ነገሥታት እመቤታችን ማርያም አዩአት። እጆቿንም ዘርግታ የከበሩ ሐዋርያትን እያንዳንዳቸውን ባረከቻቸው። በልባቸው እጅግ ደስ አላቸው። የክብር ባለቤት ጌታችን ኢየሱስ ክርስቶስ በከበረ ሥጋውና ደሙ ላይ ሰራኤ ካህን ሆኖ እስጢፋኖስንም አዘጋጀ። ዮሐንስንም በመፍራት ቁም አለ። ሁሉም ሐዋርያት በመሠዊያው ዙሪያ ቆሞ በዚያን ጊዜ ከቶ እንደ እርሱ ሆኖ የሚታወቅ ታላቅ ደስታ ሆነ። ጌታችን የቅዳሴውን ሥርዓት በፈጸመ ጊዜ ሥጋውና ደሙን አቀበላቸው። ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ በምታረግ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያም እንዲህ ብሎ ተናገራት። በዚህች ቀን የሆነ የዕርገትሽ መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽ ሐዋርያትን እዘዣቸው። መታሰቢያሽን የሚያደርገውን ሁሉ በዚች ቀን ለድሆች በስምሽ ለሚመጸውቱ ቸርነቱን ታገኘዋለች። ይህች ሥጋሽ ወደ ሰማይ ያረገበት እመቤታችን ቅድስት ድንግል ማርያም ክብር ይገባውና ጌታችን እንዲህ አለችው፣ ልጄ ሆይ እነሆ በዓይኖቻቸው አዩ፣ በጆሮቻቸውም ሰሙ፣ በእጆቻቸውም ያዙ፣ ሌሎች ታላላቅ ድንቅ ሥራዎችንም አዩ። እመቤታችን ይህን ስትናገር ጌታችን ሰላምታ ሰጣቸው። በታላቅ ደስታ ወደ ደብረ ዘይት ተመለሱ። የተወደዳችሁ ወንድሞች ሆይ በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷ ስለ እኛ ወደ ተወደደ ልጇ ሁል ጊዜ ትማልዳለችና። ለእግዚአብሔር ምስጋና ይሁን። እኛንም በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን። በረከቷም ከእኔ ከኃጥኡ ከእኛ ከሁላችን ከሕዝበ ክርስቲያን ከሁላችን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። እናታችን ኪዳነ ምሕረት ሆይ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን መልሽልን። ከቸሩ ልጅሽ ከኢየሱስ ክርስቶስ ሁላችንንም በሕመም ውስጥ ያለነውን ፈውሽን፣ ልጅሽ እንዲፈውስልን ለምኝልን። ታስረው የሚንገላቱትን ፍርድ የተጓደለባቸውን ሁሉ እመብርሃን ወላዲተ አምላክ የጭንቅ አማላጇ ቤዛዊተ ዓለም ታስፈችልን ዘንድ ለምንሻለን። የተጨነቅንበትን ያዘንበትን ሁሉ የውስጣችንን ደዌ ትፈውሽልን ዘንድ እንለምንሻለን። ኪዳነ ምሕረት ማህበራችንን ጠብቂልን፣ ማህበራችንን አስፊልን። ይህንን ቃል ሰምተው እንዲፈወሱ፣ ይህንን ድርሳንሽን ገድልሽን ሰምተው እንዲፈወሱ ያንቺ በጎ ፍቃድ ይሁን። እንዲህም ብሎ ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህን ድምፅ የምትሰሙ ወላዲት አምላክ ወዳጃችሁ የሆነች እንደሆነ እንግዲህ ሁላችሁም ለምእመናን ሁሉ በተቻላችሁና ከሚቻላችሁም በላይ share ማድረጉን እንዳትረሱ። በተለይ ደግሞ YouTube share እንዲያደርግልኝ like አድርጉልኝ። እንደዚሁም ደግሞ አገልግሎቴን እንድትደግፉ subscribe እያደረጋችሁ በቅድስት ኪዳነ ምሕረት ሁላችሁንም ጠይቃለሁ። ዓመታዊ ክብረ በዓል በቤታቸው ሆነው ታመው በሆስፒታል በተለያየ ቦታ ተጨንቀው የተቀመጡት ሁሉ ሰምተው እንዲጽናኑ፣ ሰምተው እንዲፈወሱ እባካችሁ ሁላችሁም share አድርጉት እላለሁ። ከዚህ በመቀጠል ለበረከት የእናታችን የቅድስት ኪዳነ ምሕረትን ድርሳን መስከረም ላይ የሚነበበውን ከዕርገቷ ጋር ተያይዞ ያለውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ፍቅሯ ከኔ ከኃጥኡና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ከዚህ በኋላ እንደ ሰው ሁሉ ወደ ሰማይ ሳታርግ በመቃብር ፈርሳ እንድትቆይ አልተዋትም። እርሷ እንደ ሰው በድካም ተፈጥሮ አልተፈጠረችምና እንደ ስጋዊ ደማዊ ፍጥረት በመቃብር አልተዋትም። ወደ ሰማይ አሳረጋት እንጂ መላእክት በሚኖሩበት በሰማይ ቤት ኖረች። አሟሟቷም እንደ ሰው አሟሟት አይደለም። ስጋዋም በመቃብር ተቀብሮ አልቀረም። ካረፈችበት ጀምሮ በዕፀ ሕይወት ስር ስጋዋ 6 ወር ኖረ እንጂ። ስጋዋም የተቀበረባት ምድር እንደ ማንኛውም መሬት አይደለም። መቃብሯም እንደ ቀደሙ ሰዎች መቃብር አይደለም። እንደ ነቢያት እንደ ሐዋርያት መቃብር ያይደለ፣ እነርሱ በስጋ መወለዱን መስክረዋልና። እርሷ ግን ክርስቶስን በማኅፀኗ ተሸከመችው። ዳግመኛም የእነርሱ ተፈጥሮ በዓለም እንዳሉ ሰዎች ተፈጥሮ ነውና፣ የእመቤታችን ተፈጥሮ ግን እንደዚህ አይደለም። ስለዚህ የእመቤታችን ስጋ ከተቀመጠው በውስጧ ገነት የሚገኝባት ልዩ ንጽሕት ያማረች የምትሆን ኤዶም በተባለች ምድር ነው። ይህችም ምድር እግዚአብሔር የፈጠረው የአባቶች አባት አዳም ከሙታን ተለይቶ የተነሳባት ናት። ምድሪቱም ንጽሕት ልዩ ናት። ስለዚህ የእመቤታችንን ስጋ በውስጧ አኖሩ። በዕፀ ሕይወት ስጋ ተቀመጠች። ይኸውም የተድላ ደስታ ቦታ ነው። የገነት ምድር አዳም ከውስጧ ከወጣባት ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ ሞቶ ተነስቶ አዳምን ከልጆቹ ጋር እስከመለሰበት ቀን ድረስ ሁል ጊዜ እንዳዘነችን እና ያን ጊዜ ፈጽማ ደስ እንደተሰኘች እንነግራችኋለን። እንደዚህም የእመቤታችን ስጋ የተቀበረባት ምድር ፈጽማ ደስ ተሰኘች። ማኅበረ መላእክት በየነገዳቸው እየመጡ ንጽሕት ማርያምን ያመሰግኗታል። እነሆ የክብር ባለቤት አምላክን የወለደች የእመቤታችን ክብሯን ነገርኳችሁ። የምድር አሕዛብ ሁሉ ከክብሯ ብዛት የተነሳ ሰውነቴ ሁሉ አንደበቴ ቢሆን አካሌ በብርሃን ቢሸፈን ግማሹን ስንኳ ልናገር አልችልም ብዬ ነግራችኋለሁ። አንደበቴ ምስጋናን ጀምር ዘንድ ነው እንጂ ለእናንተ ድንቅ የሆነባችሁ የእመቤታችን ዕረፍትም እንዴት እንደሆነ አስረዳችሁ ዘንድ። ልጆችም ሽማግሌዎችም ስለ ክብሯ መሰከሩ። ወደ ሐዋርያት ነገር እንመለስና ስጋዋን ስለ ቀበሩበት ቦታ እንናገራለን። እነሆ ለእርሷ ለልጇ ወዳጇ ጌታችን ኢየሱስ ክርስቶስ ቸር የሚሆን ለአባቱና ማሕያዊ ለሚሆን ለመንፈስ ቅዱስ ምስጋና ልናቀርብ እኛ የተሰበሰብንበትን ቦታ ይህ ነው። ስለዚህ ወደ ቅድስት ቤተ ክርስቲያን ገብተን ሥርዓተ ቅዳሴ አዘጋጅተን ምእመናንን እናቀርባቸውና በሰላም ወደ ቤታቸው ይሄዱ፣ እግዚአብሔርን አድሮባቸው ይኑር። ስለ ተቀደሰችው ምድር ግን እግዚአብሔር ከፈቀደ አምላክን በወለደች በእመቤታችን ቃል ኪዳን ኃይል እስከ ሁለተኛ ቀን እናመለክታችኋለን። ዛሬ ለተሰበሰቡት ሁሉ አባቶች ሐዋርያት ጽፈው በኢየሩሳሌም ካኖሩት መዛግብት ያገኘነውን እናስተምራችኋለን። ማርቆስ የተባለ የዮሐንስና የጌታችን የኢየሱስ ክርስቶስ እናት እመቤታችንን አስቀድሞ የነበሩባት ለዘላለም ክብር ምስጋና ይግባውና ዳግመኛም ቅዱስ ቄርሎስ ከዕለታት አንድ ቀን የቅዱሳንን አባቶች መጻሕፍትን ሳነብ እመቤታችን ልጇ ኢየሱስ ክርስቶስ እንደተነሳ በእውነት ከሙታን ተለይታ እንደተነሳች የሚናገር መጻሕፍትን አገኘሁኝ አለ። ይህችም ቃል ሐሰትና ምትሃት አይደለችም። ዳግመኛም ወደ ሐና ጽንሰት እንመለስና ሐና ነሐሴ 7 ቀን ጸነሰች። በዚህ ቁጥር የእመቤታችን ማርያም ልደቷ ግንቦት 1 ቀን ይሆናል። መስከረም 10 ቀን ለቤተ እግዚአብሔር ስዕለት አድርገው የሰጡባት ቀን ነው። መጋቢት 29 መድኃኒታችን ክርስቶስን የጸነሰችበት ነው። ነሐሴ 29 አባቶች እንደነገሩን ሐዋርያት የእመቤታችንን ዜና ዕርገቷን ጽፈው በመጻሕፍት መዛግብት ያኖሩበት ዕለት ነው። ከሐዋርያትም በኋላ የተነሱ ሰዎች ስለ እመቤታችን ለልጅ ልጅ ያስተምሩ ዘንድ ዳግመኛም አበሮኮሮስ የጌታ ወዳጅና ሐዋርያት ከሚሆን ከመምህሩ ዮሐንስ እንደሰማው ስለ እርሷ መሰከረ። እንዲህም አለ። እመቤታችን ባረፈች ጊዜ ሐዋርያት ሁላቸው ተሰብስበው ገንዘው የተቀደሰ ሥጋዋን ተሸክመው ወስደው የዮሴፍ የመቃብር ቦታ አስቀምጠው ነበረ። ያን ጊዜ እኔ አበሮኮሮስ እነርሱን እከተል ነበረ። ከእመቤታችን ክብሯ ብዛት የተነሳ ሐዋርያት በተውባት ቦታ ብዙ ተአምራትን አየሁኝ። መላእክት ወደ ገነት አሳርገው በዕፀ ሕይወት ስር አጠገብ አኖሯት። የእረፍቷን የእርገቷን ዜና እንደዚህ ነው። ልመኗ ክብሯ ለዘላለም በእውነት በሁላችን ላይ አድሮ ለዘላለሙ ይኑርና እናታችን ወላዲተ አምላክም ያደረገችው ተአምር ይህ ነው። ከብዙ ወራት በኋላ መምህሬ ዮሐንስ ወደ እኔ በማይነገር ስልጣን መጥቶ ልጄ አበሮኮሮስ ሆይ የእናቱ ድንግል ማርያም ሥጋ ያለበትን ቦታ አይቼ እጅ ነሳ ዘንድ ጌታ ኢየሱስ ክርስቶስ ጠራኝ አለው። ክርስቶስም ጎበኘው፣ እጅ ነሳው። የሰውና የእግዚአብሔር እርቅን የሆነንህ ሥጋ ለአንተ ሰላምታ ይገባል እያለ እጅ ነሳው፣ አመሰገነው። የብዙዎች መርከብ እናቴ ማርያም ሰላምታ ላንቺ ይገባሻል። አሁን ግን እናቴ ማርያም ለአዳም መሬትነት ወደ መሬትነት ትመለሳለህ ተብሎ ስለተነገረው ቃል ለጥቂት ጊዜ በመቃብር እረፊ። አሁንም እናቴ ማርያም ስጋሽ ወደ መቃብር በመውረዱ አትዘኚ። እኔም የሰማይና የምድር ንጉሥ ስሆን ሞትም በእኔ ስልጣን ሳይኖረው እንደ ሰው ሁሉ ሞቼ ወደ መቃብር ወረድኩኝ። ዳግመኛም እኔ በፈቃዴ በአባቴና በመንፈስ ቅዱስ ፈቃዴ ወደዚህ ዓለም መጥቼ በሥጋ ተወለድኩኝ አላት። አበሮኮሮስ ጌታዬ ኢየሱስ ክርስቶስ ከዮሐንስ ጋር ወደ ገነት ሄዶ የእናቱን የእመቤታችንን ሥጋ እንደ ጎበኘ ተገልጾለት አየ። ዮሐንስና ጌታ በገነት ካለው ከሚያምረው አበባና ፍሬ መልካም ሽታ ያለውን ተክል ወስደው በእመቤታችን ሥጋ ላይ እንዳስቀመጡ አየ። መላእክት፣ ሊቃነ መላእክት ኪሩቤል፣ ሱራፌል ወደ ገነት እየመጡ እግዚአብሔርንና እናቱ ማርያምን ያመሰግኗታል። ይኸውም በዕፀ ሕይወት ስር አጠገብ ነው። ጌታ ኢየሱስ ክርስቶስ አባቶችን ነፃ ያወጣቸው ይህች ናት። እነሆ በአዳም ስህተት ፈንታ ሥጋዬ ወደ መቃብር እንደወረደ የእርሷም ሥጋ ወደ መቃብር ወረደ አለ። በገነት ያሉ እጽዋት ጫፎቻቸውን አስረዝመው ጌታ የተናገረውን ቃል ሰሙ። በእርሱ ቸር በሚሆን በአባቱና በመንፈስ ቅዱስ ፍቃድ ሐዘንና ድካም ወደሌለበት ወደ መንግሥተ ሰማያት ሥጋዋን እስከሚያሳርጋት ድረስ በዕፀ ሕይወት ስር በእጽዋት መካከል አኖራት። ልመናዋ ክብሯ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት አሜን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። የቅዱሳኑ በረከት እንዲያድርብን በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ ቅዱሳን ዝክር ተከታታዮች ይህንን ቪዲዮ share፣ like ማድረጋችሁን እንዳትረሱ በቅድስት ኪዳነ ምሕረት ስም እጠይቃችኋለሁ።
የእናታችን የኪዳነ ምሕረት ድርሳን። ልጄ ወዳጄ ሁሉን ሀብት ሰጠኸኝ፣ በምድር ላይም ማደሪያ መረጥከኝ። በሲኦል ያሉትንም ነፍሳት አውጥተህ ፈቃዴን ትፈጽምልኝ ዘንድ እወዳለሁኝ፣ ጩኸታቸውንም ሰምቻለሁኝና። እመቤታችን ለጌታ ይህን በነገረችው ጊዜ ስለ እናቱ ማርያም ቸርነት ደስ ተሰኘ። ያነ ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያምን ስለ አንቺ ፍጥረቱን እምራለሁ አላት። ሐዋርያት ለፍጥረቱ ሁሉ ያለሽን ቸርነት አይተው መታሰቢያሽን በዓለም ሁሉ ያስተምራሉ፣ ሁሉም እያንዳንዱ የዓለም መድኃኒት ናት እያሉ እንዲያመሰግኑ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ስለ እናቱ ቃል ኪዳን በመከራ ቦታ በጨለማ ውስጥ ያሉ ነፍሳት እንዲወጡ አዘዘ። በስሜ አምነው ከተጠመቁት አንዲት ነፍስ ሳትቀር ሁላቸውንም አወጣቸዋለሁ አለኝ። በመከራ ቦታ በሲኦል ውስጥ ሆነው በስቃይ የሚጮሁትን ሁሉ ይወጣሉ። የእኔን ፍርድ፣ የአባቴ ፍርድ፣ የመንፈስ ቅዱስ ፍርድ ስለ እናቴ ስለ እመቤታችን ልመና ነፍሳትን ሁሉ ታድናዋለች። ከእንግዲህስ ወዲህ በገሃነም ስቃይ አይኖርም፣ እንደ መላእክት በእግዚአብሔር ቤት በተድላ ደስታ ይኖራሉ እንጂ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ሰራኤ ቄስ እስጢፋኖስን፣ ዲያቆን ጴጥሮስ ተራዳኢ ቄስን ሆኖ አምላክን የወለደች የእመቤታችን ሥጋ ባለበት ቦታ ተቀደሰ። ደቀ መዛሙርቱም ሁሉ በዙሪያው ነበሩ። በእጃቸው ህብስቱን በመፈተት ሁላቸው ከጌታ ጋር እንደ አንድ እጅ ሆነዋል። ካህናት የሚያደርጉትን በቅዳሴና በቁርባን ስርዓት እግዚኦታቸውን ሲጨርስ ደቀ መዛሙርቱን ስጋውን ደሙን አቀበላቸው። ከዚህ ቦታ ከመላእክት ጋር አንድ ሆኑ። እመቤታችን በልጇ ወዳጇ እጅ ስጋውን ደሙን ተቀበለች። እመቤታችን ከቆረበች በኋላ ጌታ ክርስቶስ ተናገራት። እናቴ ማርያም ሆይ፣ ዛሬ ለፍልሰትሽ ለዕርገትሽ መታሰቢያ የሆነው ይህ ቁርባን የተዘጋጀው ልጆችሽ ሐዋርያት መታሰቢያሽን በዓለም ሁሉ ያስተምሩ ዘንድ ነው እያለ አረጋጋት። በዕረፍትሽ ቀን ወደ ሰማይ ባረግሽበት ዕለት ይኸው ነሐሴ 16 ቀን መታሰቢያሽን የሚያደርገውን ለሥጋ ወደሙ የተዘጋጀውን ሰው ሁሉ በመንግስቴ ያሉ ማህበረ በኩር የተባሉ የእነ አቤልን መስዋዕት እንደተቀበልኩ መስዋዕቱን እቀበለዋለሁ። የቃል ኪዳንሽ መጽሐፍ የሚጽፈውን ሁሉ የሚያነበውን፣ የሚሰማውን፣ የሚያሰማውን ስሙን በሕይወት መጽሐፍ ውስጥ ጽፈዋለሁ። ለእርሱም ለልጆቹም በመንግስተ ሰማያት መኖሪያን ቤትን እሰጠዋለሁ። የተራቆተውን በስምሽ ያለበሰውን እኔ የብርሃን ልብስ አልብሼ በብርሃን ቤት አኖረዋለሁ። ስለ ስምሽ መስዋዕት ያቀረበውን ዕጣንም የሰጠውን ሰው ለዘላለሙ ባለሟልነትን እሰጠዋለሁ። እመቤታችን ልጄ ወዳጄ ሆይ ስለ በጎ ምግባራት በዓለሙ ሁሉ ያስተምሩ ዘንድ ለደቀ መዛሙርት ብዙ ጊዜ ታስተምራቸው ሰማሁኝ አለች። የዓለም የሚሆኑ የእግዚአብሔር ሕግ ነውና። አሁንም አንተን በዓይናቸው አዩ፣ በእጃቸውም ዳሰሱ፣ ትምህርትን በጆሮአቸው ሰሙ። ከዚህም የሚበልጥ የለም። ወደ ሰማይ ባረኩበት ቀን በእጅ የተቀበልኩትን የቁርባን ምስጢር አንድነት ታላቅ ምስጢርህን ገለጽክልኝ። ደህንነትን የሚሆን ነገርንም የገለጽክላቸው ትንሣኤም ሕይወትም አንተ ነህ። እመቤታችን ለልጇ ወዳጇ ይህን በተናገረች ጊዜ በቤተ ክርስቲያን ውስጥ ያለች መቅረዝ በራች። ጌታችን ኢየሱስ ክርስቶስም በእመቤታችን ቅዳሴ ጊዜ መላእክት ከሐዋርያት ጋር እንዲላኩ አዘዛቸው። እኔም ይህን ድንቅ ነገር ሳስብ ደቀ መዛሙርቱ በብርሃናዊ ደመና ውስጥ ተሰወሩ። መላእክት ወዴት ቦታ እንደወሰዷቸው አላወቅኩም። እኔ አበሮኮሮስም የቤተ ክርስቲያንን ስርዓቶቿን አይቼ ካወቅኩኝ በኋላ ወደ እስያ ሄድኩኝ። መምህሬ ዮሐንስ አስቀድሞ እንደነገረኝ እመቤታችን ማርያምን አየዋት። እነሆ ዮሐንስንም ፊቱ በጸዳለ ብርሃን ተከቦ ከእመቤታችን ጋር ቆሞ ነበረ። ዳግመኛም ደቀ መዛሙርቱ የንጽሕት እመቤታችን ስጋዋ ካለበት በዕርገቷ ጊዜ ቢሰበሰቡ እስከ ነገ ድረስ ጠበቃቸው፣ አወቅኳቸው አለኝ። እርሷ ሰማይና ምድርን የፈጠረ እግዚአብሔር አብ በባህሪ የወለደው የብርሃን ማደሪያ ናት። እርሱ ቅድመ ዓለም የነበረ ሲሆን ማደሪያው ትሆን ዘንድ ከመረጣት ድንግል ማርያም ሰው ሆነ። ልመናዋ ክብሯ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ልመናዋ ክብሯ ለዘላለሙ በእውነት በቅዱሳን ዝክር ቤተሰብ ላይና በሙሉ ኢትዮጵያና ኤርትራ ላይ አድሮ ይኑርና እናታችን ቅድስት ኪዳነ ምሕረት ያደረገችው ተአምር። ጌታችን ኢየሱስ ክርስቶስ እናቱ ማርያምን እናቴ ሆይ በማኅፀንሽ ያደርሁብሽ አዲስ ምድር የተባልሽ አንቺ ነሽ አላት። በመስቀል ተሰቅሎ ሳለ ያዘነችውን ለቅሶ አሰበ። እንደዚህም መላእክት ሁሉ የመለኮት ማደሪያ ናት እያሉ ማርያምን አመሰግኗታል። ዳግመኛም በመከራዬና በምሞትበት ዕለት ከመስቀሉ እግር መቆምን መረጥሽ አለ። ሰረገላ በተባለች ማርያም እናቴ በቀራንዮ ሳለው በቀኜ ቆማ በእኔ ላይ የደረሰውን መከራ አየች። እንዲሁም ዜና እረፍቷንና በዓሏን እንድናስብ ጌታችን ኢየሱስ ክርስቶስ እንዳዘዘ እኔም አባታችሁ አባ ጊዮርጊስ ጌታ ክርስቶስ ከተነሳ በኋላ ሕጉን ለማስተማር ፍለጋውን ተከተልኩ። ጥር 21 ቀን ያረፈችበት፣ ነሐሴ 16 ቀን በታላቅ ክብር ወደ ሰማይ ያረገችበት ቀን እንደሆነ እነሆ ከመጽሐፍት አግኝቼ ጻፍኩላችሁ። አይሁድ ስጋዋ በጌቴሴማኒ በመቃብር ውስጥ እንዴት ተገኘ አልተገኘም እንዳይሉ የእመቤታችን ስጋ የተቀበረባትን ምድርንም ጌታችን ኢየሱስ ክርስቶስ ባረካት። ቤተ መቅደሷ በአረባውያን መካከል ምልጥያኖስ በሚባል ቦታ ታነጸ። እሊህም ስለ እመቤታችን ቅድስት ማርያም ስጋ ምትሃት ነው የሚሉ ናቸው። ወደ ሰማይ እንዳላረገች የሚናገሩ ናቸው። ልብ የሌላቸው አይሁድ ውሾችን ወደ እመቤታችን ስጋና ወደ ሐዋርያው በሰደዷቸው ጊዜ ሊያገኙ ስላልቻሉ ምትሃት ነው አሉ። እግዚአብሔር ግን የስጋዋን ቦታ አዘጋጀ። ወንድሞቼ፣ ስለዚህ በድንግልና ስጋ በድንግልና ሕሊና ህትምት የምትሆን የእመቤታችን መታሰቢያ እናክብር።
አባ ጊዮርጊስ ዕርገቷን ውዳሴ ድንግል በሚል መጽሐፍ ጽፏል። ልመናዋ ክብሯ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙትም ፈውስ፣ ለታሰሩትም መፈታትን እግዚአብሔር ይላክ። ማህበራችንን የሚጠብቅልን፣ ስናነብ የጎደለውን የነጠበውን በአፈ መላእክት ሙሉ ሞልቶ ይቀበልልን። ከቅዱሳኑ በረከት እንዲያሳትፈን በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቃል ድምፅ የምትሰሙ ሁላችሁም share፣ like፣ subscribe በማድረግ ቻናሉን እንድትደግፉልን በስመ እግዚአብሔር ስም ሁላችሁንም እንጠይቃለን። ከዚህም በመቀጠል ደግሞ በተለይ በዚህ ስንክሳር፣ ድርሳናት፣ ገድል የተጠቀማችሁት ብዙ ስለሚኖር ስልክ ቁጥሬን እዚህ ጋር አስቀምጥላችኋለሁ። Record እያደረጋችሁ የተደረገላችሁን ምስክርነት ለዓለም እንዳሰማው እንድታደርጉልኝ ሁላችሁንም በትህትና ጠይቃችኋለሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም ይህንን ምስል የምትከታተሉ share፣ like እያደረጋችሁ ለምእመናን ታስተላልፉ ዘንድ በቅዱስ ቃሉ በኢየሱስ ክርስቶስ ስም እጠይቃችኋለሁ። መልክዓ ኪዳነ ምሕረት። እግዚአብሔር አብ እመቤቴ ኪዳነ ምሕረት ሆይ፣ በአካል ሶስት ሲሆን በመለኮታዊ ባህሪ በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽ የተሰጠውን ልዩ ክብር ብሩህ አድርጎ ያሳየኝ ዘንድ የቸርነቱ ጸዳለ ብርሃን ዓይነ ልቦናዬን ያብራልኝ። የቃል ኪዳኗ እመቤቴ ሆይ፣ ከእግዚአብሔር በታች በሰማይም በምድርም አንቺ የሁሉ እመቤት ነሽና። ሰላም ለዝክረ ስምኪ እመቤቴ ኪዳነ ምሕረት ሆይ፣ በብርሃናዊ ኮከብ ለተመሰለው ስም አጠራርሽ ሰላምታ ይገባል። በጨለማ ለሚኖሩ ሕዝቦች ብርሃኑን አብርቶላቸዋልና። የቃል ኪዳን እመቤቴ ሆይ፣ የአምላክ ቃል ኪዳኑ መዛግብት በዕለተ ዓርብ የተገኘውን የደህንነታቸውን ተስፋ ያስገኘሽ እውነተኛ መዝገብ ነሽና እኮን። አባታችን ቀዳማዊ አዳም በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቦናው ሐዘን ተረጋግቶ ብሻልና። ሰላም ለስዕርተ ርእስኪ እመቤቴ ኪዳነ ምሕረት ሆይ፣ ያለማቋረጥ ሰማያዊ ጠል ለረበረበበትና የሐር ጉንጉን ለሚመስለው ስዕርተ ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ሞትን የሚያስከትል እንደ ኤልያስ ሥጋዊ ሕይወት ያይደለ የነፍሴን ሕይወት ይሰጠኝ ዘንድ በታላቅ ጉባኤ ፊት የምሕረት ቃል ኪዳን በገባልሽ ልጅሽ ዘንድ አማልጂኝ። ሰላም ለርእስኪ እመቤቴ ኪዳነ ምሕረት ሆይ፣ ከተፈጥሮ ባህርያት ሁሉ በበላይነት ላለውና ለሚኖረው ርእስሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ፣ ተገቢ በሆነ ጎዳና ሁሉ ቃል ኪዳን ግቢልኝ። የሞት ጋራ ግን ቃል ኪዳን ተገብተናልና የሚል ሁሉ ከንቱ ነገርን ተናገሩ፣ ነፍሳቸውም አጠፉ። ሰላም ለገጽኪ እመቤቴ ኪዳነ ምሕረት ሆይ፣ ከፀሐይና ከጨረቃ የብርሃን ጸዳል ይልቅ የሚያንጸባርቀውን በንጽሕና በቅድስና ለሚያበራው ለፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ልዩ ኅብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ከሚሆን ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋት ውሃ አላገኛትም። ሰላም ለቀራንብትኪ እመቤቴ ኪዳነ ምሕረት ሆይ፣ የዓይኖችን እይታና አገላለጥ ለመጠበቅና ለመንከባከብ ለተፈጠሩ ቀራናብቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ያለ ዘርአ ብእሲ የወለድሽውን ልጅሽን ኃጥአን እንኳ ቢሆን ስምሽን ከጠሩ እምርልሻለሁ ስትል የገባህልኝን ቃል ኪዳን ወዴት አለ ብለሽ አሳስቢው። ሰላም ለአዕይንቲኪ እመቤቴ ኪዳነ ምሕረት በታላቅ አዳራሽ ውስጥ በሁለት አንጻር ተተክለው እንደሚያበሩ የቀንዲል መብራቶች ለተመሰሉ ዓይኖችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ፣ የይቅርታና የርኅራሄ መገኛ አንቺ ነሽና የቃል ኪዳንሽ ከጥፋት ሁሉ አድኚኝ፣ ያላንቺ ማዳን የሚቻለው የለምና። ሰላም ለአእዛኒኪ እመቤቴ ኪዳነ ምሕረት ሆይ፣ ባህሪሽን ባህሪ አድርጎ ስጋሽን ከለበሰ ፈጣሪ ልጅሽን ዘንድ የቃል ኪዳን ምስራች ለተናገረችው አእዛኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ለጽድቅ የሚያበቃ በጎ ምግባር ባይኖረኝም እንኳ የገሃነም ደጅ እንዳታሳዩኝ እማልድሻለሁ፣ ቃል ኪዳንሽ እንዲሁ በከንቱ አይደለምና። ሰላም ለመላትሕኪ እመቤቴ ኪዳነ ምሕረት ሆይ፣ የጽጌረዳ አበባ ለመሰሉ ጉንጮች ሰላምታ ይገባል። ነገር ግን በአምስቱ ሐዘናት እንደ እሳት የሚያቃጥል እንባን ጠወለጉ። ኦ እኔን ግን እኔን እኔን። የቃል ኪዳኗ እመቤቴ ሆይ፣ የሁለቱ ሕማማቶች የሕሊና የሃላ ነፍሳት በገሃነም ተጥለው ደግሞ ከሚያለቅሱበት ከዚያ እንዳልወድቅ በቃል ኪዳንሽ ተድላ ደስታ ወደ አለበት ቦታ አስገቢኝ። ሰላም ለአእናፊኪ እመቤቴ ኪዳነ ምሕረት ሆይ፣ በአምላካዊ ዕደ ጥበብ ግራ ቀኝ የሕይወት መስከው ደግሞ ለወጣላቸው አይናፎችሽ አፍንጮችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በቃል ኪዳን ጽኑ አጥርነት ከጠላት ጥፋት ጠብቂኝ። ያ ክፉ አውሬ ዲያብሎስ ሊውጠኝ አፉን በከፈተ ጊዜ በበትረ መዓት ራሱን ቀጥቅጠሽ አጥፊው። ሰላም ለከናፍርኪ እመቤቴ ኪዳነ ምሕረት ሆይ፣ ስለ ኃጥአን ለምነው ማልደው ይቅር ባይ ከሚሆኑ አምላክ ዘንድ የምሕረትን ቃል ኪዳን ላስገኙ ከናፍሮች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ለእውነተኛዋ ቃል ኪዳንሽ የክብረ በዓሏ ከገሊላ እስከ ጎልጎታ የተመላለስሽበት ክብር አክሊል በእኔ በኃጥኡ አገልጋይሽ ራስ ላይ ደግሞ አቀናጅኝ። ሰላም ለአፉኪ እመቤቴ ኪዳነ ምሕረት ሆይ፣ ቅዱስ መጽሐፍ ለሚናገርበትና የትሩፋትን በረከት ለሚያስገኝ አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ አንደበት በታሰሩ አፍም በተዘጋ ጊዜ በተወደደው ልጅሽና የብዙ ብዙ የሚሆኑ በመላእክቶች ፊት እንዳላፍር በተቀበልሽው ቃል ኪዳን እማጸናለሁ። ሰላም ለአስናንኪ ለትክክለኛው አበቃቀላቸው ተሸልተው እንደ ነጹ እንደ በጎች መንጋ ንጹሐን ለሆኑ ጥርሶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እኔን አገልጋይሽን የቃል ኪዳን ከ14 አድርጊልኝ። በደልን የሚወድ ጠላቴ ግብፃዊውን የጸሎትሽ ክንድ ሙሴ በአሸዋ ውስጥ ይቅበረው፣ አሜን። ሰላም ለልሳንኪ እመቤቴ ኪዳነ ምሕረት ሆይ፣ ከሥላሴ ፊት በሚቆሙ ከሰማይ ካህናት ሱራፌል ይልቅ ምስጋናን አብዝቶ ለሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ስለ እስራኤል ደህንነት የአውሴ ነቢይ የሦስቱን አርእስተ አበው ማለት የአብርሃም፣ የይስሐቅን፣ የያዕቆብን ቃል ኪዳኗና የሙሴንም ባለሟልነት እንዳሳሰበ ስለ እኔም በመከራ ዘመን ጊዜ የመታሰቢያ ቃል ኪዳንሽ አሳስቢልኝ። ሰላም ለቃልኪ እመቤቴ ኪዳነ ምሕረት ሆይ፣ የተጎናጸፈ በብስራተ መልአከ ገብርኤል ቃል ኪዳን ለተቀበለው ቃልሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የእግዚአብሔር የልዑል ኃይሉ ማደሪያው ሆነሻልና ኃጥአን መዳን ወይም መጽደቅ የሚችሉበት ገንዘብ የይቅርታዎች የቸርነቱ ቃል ኪዳን እንኳን ሰጠሽ። እሰይ እሰይ እያልን እናመሰግንሻለን። ሰላም ለእስትንፋስኪ እመቤቴ ኪዳነ ምሕረት ሆይ፣ ከይሲ ዲያብሎስ መርዝ የቁስሉ ኃጥአን ነፍሳት ፈውስና ጤናን ደግሞ ላስገኘ እሳተ ነፍስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በቃል ኪዳንሽ ኃጢአቴን አስተሰርይልኝ። ያለ ቃል ኪዳንሽ አዳኝ የሚሆን ከክርስቶስ መስቀል በስተቀር ከሲኦል የሚድን ሰው ከቶ አይኖርምና። ሰላም ለጉርኤኪ እመቤቴ ኪዳነ ምሕረት ሆይ፣ መራራውን ከጣፋጭ በየወገኑ ለሚለይ ንዑድ ክቡር ለሚሆን ጉሮሮሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እንግዲህ ስለ ቸርነትሽ ምን ውለታ እከፍላለሁ? ኃይሌ ድካም በመሆኑና በሁለት አቅጣጫ የተደቀነውን ልዩ ፈተና ልወጣው ባለመቻሌ ዓለም ጠባኛለችና፣ ነገር ግን እናቴ ሆይ በቀላል ኪዳንሽ አረጋጊኝ። ሰላም ለክሳድኪ እመቤቴ ኪዳነ ምሕረት ሆይ፣ በጥበብ አዋቂነት በተራራ ወይም በከፍተኛ ቦታ ላይ መሰረቷ የተመሰረተ የዳዊትን ቤተ መንግስት ለሚመስለው ክሳድሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የአገልጋዩ ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽ? ብዙ ከመመራመር ጥቂት ትሩፋት ይበቃልና ብለሽ ወደ እዝነ ልቦናዬ ተጠግተሽ ሰውነቴን አረጋጊያት። ሰላም ለመታክፍትኪ እመቤቴ ኪዳነ ምሕረት ሆይ፣ ከመርገምና ከዘለፋ ከአገዛዝ የበረከትን ነጻነት ለተጎናጸፍሽ ትከሾችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ማርያም በእውነተኛው የቃል ኪዳን ትከሻሽ እንኮክ በይኝ እንኮኮ በይኝ፣ ከልጅሽ መንጎች መካከል የድርሻሽን አስራት አድርገሽ ወሰጅኝ። የሃይማኖቴ አለኝታ ፍጹም ተስፋ ያንቺ ነሽና። ሰላም ለዘባንኪ እመቤቴ ኪዳነ ምሕረት ሆይ፣ አስቀድሞ ወደ ደብረ ቁስቋም በወሰደው ምሕረት አምላክን ላዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ስምሽን በስሙ ላይ የሰየመውን የኋለኛይቱ የፍርድ ሰዓት ደሙ ባያሰለጥነው አንቺ ቅርባይ እናቱ የቃል ኪዳን አስራት አድርገሽ ተቀበዩ። ሰላም ለእንግድዓኪ እመቤቴ ኪዳነ ምሕረት ሆይ፣ በእንግድዓሽ አካባቢ ለምትገኘው ሕጽንሽና በግራ በቀኝ ላሉ እጆችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ማርያም ሆይ፣ ምድራዊ ስጋዊ ሰውነቴን ወደ መሬትነቷ በተመለሰች ጊዜ ለነፍሴ አንቺ ካለሽበት መልካሙን ቦታ ላዘጋጀላት አንቺ በጎልጎታ በፈሰሰው በልጅሽ ነጸፍጻፍ ደም እማልድሻለሁ። ሰላም ለመዛርኢኪ እመቤቴ ኪዳነ ምሕረት ሆይ፣ ረቂቅ ባህሪ መለኮትን ከስጋ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ክርስቶስን ታቅፊው ለተንከባከቡት ክንዶችሽና ኩርማዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ከምድራውያን ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ የመረጠሽ ነሽ። በጽኑ እምነት መታሰቢያሽን ያደረገ ኃጥአን ቢሆን እንኳ በመንግሥተ ሰማያት ከአንቺ ጋር ነግሶ ይኖራልና። ሰላም ለእመታቲኪ እመቤቴ ኪዳነ ምሕረት ሆይ፣ በእግዚአብሔር ቤተ መቅደስ ሳለሽ የሐሩን ፈትልና ወርቁን አስማምተው ለፈተሉ ክንዶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የምሕረት ቃል ኪዳንሽ በእኔ ላይ ደግሞ አስፈጽሚ። ተራጋሚ የነበረ ሳሚን ደግሞ ሰሎሞን በጥበቡ በሞት እንዳስወገደው የእኔንም ጠላት በልዩ ተአምራትሽ ከመኖር ወደ አለመኖር አስወግጂው፣ እሱ ተራጋሚ ነውና። ሰላም ለራህኪ እመቤቴ ኪዳነ ምሕረት ሆይ፣ በታላቋ መቅደስ ኦሪት ሳለሽ ሰማያውያን መላእክት ያመጡልሽን ሰማያዊ ህብስትና ሰማያዊ መጠጥን ለተቀበሉ ለእጆችሽ መዳፍ ሰላምታ ይገባል። የቃል ኪዳኗ እመቤቴ ማርያም ሆይ፣ እንደዚሁም ሁሉ ጥርኝ ውሃ ለተጠማ አጠጥተሽ ብገኝ ጥቂቱን ስጦታዬን ደግሞ እንደተመረጠ የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበልልኝ። ሰላም ለአጽብኢኪ እመቤቴ ኪዳነ ምሕረት ሆይ፣ ንጹሐን ለሚሆኑ ጣቶችሽና እንደ በረዶ ለሚነጹ አጽፋሮችሽ እንዲሁም ያማረ የጣፈጠ የወተት መፍለቂያ ለሆኑ ሁለቱ ጡቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በዘመነ በልግ ደግሞ የተገኘሽ የጽጌረዳ አበባ ነሽና እኮን ስለዚህ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነም እሳት በቃል ኪዳንሽ ኃይል እድን ዘንድ በድንግልና ወተትን እንደሚያመነጭ ጡቶትሽ እጅግ የሚያስደንቀውን ደም ግባትሽን እማጸናለሁ። ሰላም ለገባኦትኪ እመቤቴ ኪዳነ ምሕረት ሆይ በማይጠወልግና በማይረግፍ የወርቅ ሐመልማል በግራ በቀኝ ለተሸለሙ ጎኖች ሰላምታ ይገባል። የቃል ኪዳኗ እመቤቴ ማርያም ሆይ ኃጥአን ወደ ሲኦል ጨለማ በወረዱ ጊዜ እኔን ደግሞ አገልጋይሽን ከነሱ ነጥለሽ በቃል ኪዳንሽ ጎን አቁሚኝ። ኃጥአን በሕይወታቸው ሳሉ ከጻድቃን ጋር መተባበርን ጠልተዋልና። ሰላም ለከርስኪ እመቤቴ ኪዳነ ምሕረት ሆይ የከርስ መላእክት ወገን ለሚሆንና በመጠነ ክብሩ ሰማያዊ ህብስትን ለሚመግብ ብሩክ ከስጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦት የተባልሽ ጽዮን ማርያም አንቺ ነሽና እኮን። ስለዚህ የቃል ኪዳንሽ ፏፏቴ ውሃ ከፍቅረ ንዋይ ፈጽሞ ይጠበኝ፣ ገንዘብ ወዳድነት ሰይጣን ወጥመድ ያስገባልን። አሜን። ሰላም ለልብኪ እመቤቴ ኪዳነ ምሕረት ሆይ ከኩላሊትና ከመሰሎቹ ጋራ ተባብሮ ለሚገኘው ልቦናሽ ሰላምታ ይገባል። ለአማውትሽና ደግሞ ለውስጣዊ ገንዘቦችሽ ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የፍቅርሽን መና እየመገብሽ በቃል ኪዳንሽ የብርሃን ፋና ጎዳናውን እየመራሽ በቀስተ ደመና ጭንሽ ደስታ ካለበት ገነት አግቢኝ። ሰላም ለህንብርትኪ እመቤቴ ኪዳነ ምሕረት ሆይ የተኩላ የብር ጉትቻ ፈርጥ ለሚመስለው ህንብርት እንዲሁም ለብሩክ ማኅፀንሽና ለንጹሕ ወገብሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ክብርት የአምላካችንን የክርስቶስ እናት እንደመሆንሽ ቀናኢ መልአክ በአየር ላይ እንዳይቃወማት እስከ ሦስተኛው ሰማይ ነፍሴን ተንከባክበሽኛልና። ሰላም ለድንግልናኪ እመቤቴ ኪዳነ ምሕረት ሆይ ለአምስቱ ሕዋሳት አካል መመኪያ ለሆነ ድንግልናሽ ሰላምታ ይገባል። የነባቢት መቅደስ አዕማድ ወይ ምሰሶ ለሚሆኑ አቆያጾችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ የእግረ እግዚአብሔር የሕጉ ታቦትና የሐዲስ ኪዳን ጽላት አንቺ ነሽ እኮን። አሁንም መድኃኒተ ሥጋ ወነፍስ የሚሆን የልጅሽን ደም ከእግረ እስከ ራስ ጸጉሬ ቀቢኝ። የልጅሽን ደም የነፍስን ደዌ ይፈውሳልና። ሰላም ለአብራኪኪ እመቤቴ ኪዳነ ምሕረት ሆይ በስግደትና በመማለድ ጊዜ ለእግሮችሽ ጋራ ለሚተባበሩ አብራኮችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የአብን አካላዊ ቃል ተቀብለሽ በማኅፀንሽ የወሰንሽው ኃጥአን ወደ ገነት እንዲጣሉ በፈረደ ጊዜ ለነፍሴ ይቅርታውን ያደርግላት ዘንድ አጥብቀሽ ለምኝልኝ። ሰላም ለሰኳነኪ እመቤቴ ኪዳነ ምሕረት ሆይ የሄሮድስ ጭፍሮች የቤተልሔምን ሕፃናት በፈጁ ጊዜ በእሾህና በእንቅፋት እየተሰቃዩ ደግሞ ከቤተልሔም እስከ ደብረ ቁስቋም ለገሰገሱ አብራኮችሽና ጫሞችሽ ሰላምታ ይገባል። የቃል ኪዳን እመቤቴ የቅስራ ልጅ ሆይ ደግሞ አንተን የምትወድህን ነፍስ ስለ ሶስት ባህሪዋ ብለህ በውኑ ትኮንናታለህን ብለሽ የሰማይን አምላክ ትጠይቂልኝ ዘንድ እማጸንሻለሁ። ሰላም ለአጽብኢኪ እመቤቴ ኪዳነ ምሕረት ሆይ እያንዳንዳቸው በብርሃናዊ አጽፋር ለተሸለሙ ከጫሞችሽ በፊት በቀዳሚነት ለሚገኙ ለሁለት እግሮች ሰላምታ ይገባል። የቃል ኪዳን እመቤቴ ማርያም ሆይ ለእንደኔ ያለ ሟች ሰው ቢነግሩት ደሜን በአንደበቱ ጽዋ ቀድቶ እየጠጣ ወሬን ደግሞ ስለሚያዘምት አንቺ በቃል ኪዳንሽ ኃጢአቴን ሸሽገሽ ንጹሕ አድርጊልኝ። ሰላም ለቆምኪ እመቤቴ ኪዳነ ምሕረት ሆይ የትሩፋት አየር ላሳደገውና የኃጢአት ኃይል ነፍስ ፈጽሞ ለማያናውጸው አካለ ቆም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ክንፍ ሰውረሽ ከኩነኔ አድኝኝ። ቃል ኪዳንሽ የማዳን ስልጣን ባይኖረውስ ኖሮ የበላኤ ሰብን ደግሞ ነፍስ ማዳን ባልተቻለውም ነበርና። ሰላም ለመልክኢኪ እመቤቴ ኪዳነ ምሕረት ሆይ ከኤልሳቤትና ከሐና መልክ ይልቅ በደም ግባቱ በወዘናውና በልምላሜው ልዩ ለሆኑ መልክሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በስጋ በነፍስ በአፋ በውስጥ ድንግል የምትሆን ክብርት እመቤቴ ነሽና በፈጣሪ ፊት ደግሞ ፍጹም ባለሟልነትን ያለውን ቃል ኪዳንሽን የንግድ ወራት አልቆ ወረት ደግሞ በተቆጠረም ጊዜ ይሁንልኝ፣ አሜን። ሰላም ለጸአተ ነፍስኪ እመቤቴ ኪዳነ ምሕረት ሆይ፣ የሚያስፈራ መልአከ ሞት ጥቁር ጥላውን ሳይጥልብሽ ህሱም ራእዩን ደግሞ ሳያሳይሽ የብርሃንን ጸዳል ደግሞ ለማየት ብቻ ለተለየችው ጸአተ ነፍስ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ሞት ከሥጋዬ ለይቶ በወሰደኝ ጊዜ ከሦስቱ አስደንጋጭ ነገሮች በቃል ኪዳንሽ ታድኚኝ ዘንድ በእግዚአብሔር መለኮት ባህሪ እማለድሻለሁ። ሰላም ለበድነ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ የአብ የባህሪ ሕይወቱ መንፈስ ቅዱስ ፈጥኖ አስነስቶታልና በመካነ መቃብር ፈጽሞ ላልዘገየው በድነ ሥጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ማርያም ሆይ፣ ጻድቃንን ብታድኛቸው ድንቅ ተብሎ ለማይነገርሽ ጸብ ድንቅ ተብሎ ይነገርሽ ዘንድ በቃል ኪዳን ጥበብ ኃጥአን ለማዳን ተፋጠኚ። ሰላም ለግንዘተ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ በልዩ ምስጋና በበፍታና በሽቱ በጴጥሮስ እጅ ለተገነዘው ግንዘተ ሥጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እኔን የኃጥአን ቅባት አልቀባም ብያለሁና ቃል ኪዳኔንም ለምን ተስፋ ታደርጋለህ? ረዳቴንስ ለምን ትፈልጋለህ? ሳትይ በችግሬ ጊዜ ፈጥነሽ በመድረስ ይቅርታ አድርጊልኝ። ሰላም ለመቃብርኪ እመቤቴ ኪዳነ ምሕረት ሆይ፣ የምድር አሕዛብ ሁሉ ለሚሰበሰቡባት መካነ መቃብርሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በእኔ ሟች የምሆን አገልጋይሽ በሞቴ ሰዓት ደግሞ ፈጥነሽ ደረሽልኝ። ከኪዳን ወገን አንዱ ወይም ደግሞ አንዲቱ ስትሞት በዚያ ነፍስን ለማረጋጋት አንቺ ፈጥነሽ ትደርሻለሽና። ሰላም ለትንሣኤ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ መቃብር ክፈቱልኝ መገነዝ ፍቱልኝ ሳይል የክርስቶስ የትንሣኤ ምሳሌ ለሚሆን የሥጋ ትንሣኤ ሰላምታ ይገባል። የቃል ኪዳኗ ባለቤት ሆይ፣ የአባታችን የአዳምን የጥንት የመዳኑ ተስፋ አንቺ ነሽ እኮን። ቃል ኪዳንሽን ጸሎትሽ ከእርሱ ጋር ባይኖርስ ኑሮ በነፍሱም በሥጋውም በዚያውም በጥፋት ጨለማ ጉድጓድ ውስጥ ተደፍኖ በቀረ ነበረ። ሰላም ለፍልሰተ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ ከዚህ በፊት የልጅሽ ሥጋ ወደ ፈለሰበት ወደ አዲሱ የሕይወት ሕንጻ አዳራሽ ለተዛወረ የሥጋሽ ፍልሰት ሰላምታ ይገባሻል። የቃል ኪዳኗ እመቤቴ ሆይ፣ የዓለሙ ሁሉ መድኃኒት ሆይ፣ ነፍሴን በቃል ኪዳንሽ ታድኚኝ ዘንድ እማልድሻለሁ። በመድኃኒት አዋቂነትሽ የመድኃኒት ፈውስ ቁስሌን ቀብተሽ አድነሽኛልና። ሰላም ለአኮቶ ለእግዚአብሔር እመቤቴ ኪዳነ ምሕረት ሆይ፣ በችግረኞቹ ጉባኤ መካከል የመታሰቢያሽን ቃል ኪዳን እነግር ዘንድ በቸርነቱ ጥሪ የጠራን እግዚአብሔርን አመሰግነዋለሁ። የቃል ኪዳኗ እመቤቴ ሆይ፣ ስለሆነው እመቤቴ ማርያም ሆይ፣ በዚህ በ42ቱ ድርሳናት መልክሽ የሚጸለየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሕያዊት ነፍስ ፊት ላይ ደግሞ ሰማያዊን አክሊልን መንግሥት አቀናጂ። ስብሐት ለኪ እመቤቴ ኪዳነ ምሕረት ሆይ፣ ወላዲ በመሆን እግዚአብሔር አብ የሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ተወላዲ በሚሆን እግዚአብሔር ወልድ በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ያልተወለደ ሰራጺ በሚሆን እግዚአብሔር መንፈስ ቅዱስን በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ከጠላት ሰይጣን መክበብ በየቀኑና በየሰዓቱ ትጠብቂ ዘንድ ለዘላለሙ ደግሜ ደጋግሜ በቃል ኪዳንሽ እማጸናለሁ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ ሰላምታ ላንቺ ይገባል። አለይታ ተስፋዬ ላንቺ አንቺ ነሽና ሰላምታ ላንቺ ይገባል። ኃጥአንን አማልደሽ የምታጸድቂ አንቺ ሰላምታ ይገባሻል። ከ90ው በጎች ተለይቶ የጠፋ በግ አዳምን የምትፈልጊ ላንቺ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የምሕረት ቃል ኪዳን ምልክት ትሆኝ ዘንድ ጌታ አንጽኖ ሐውልት አድርጎ ያቆመሽ ለአንቺ ሰላምታ ይገባል። ፍቅርን የሚያጸና ለፍጥረቱ ሁሉ የመዳን ምልክት ለሆንሽ ለአንቺ ሰላምታ ይገባል። ሰላም ለኪ እመቤቴ ማርያም ሆይ፣ ከገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞችን መዝገብ የሰማያዊ ብልጽግና ነሽና ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ የሚዛኑን ክብደት በውሃ የምታስለውጪ ላንቺ ሰላምታ ይገባል። ድንግል ሆይ፣ በአንቺ መታመኔንም እንደ ልዩ ትሩፋትና ስነ ተጋድሎ አድርገሽ ቁጠሪልኝ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ በጎ ሥራ በመስራትና በትሩፋት ገድል ለመጽደቅ በተነሳን ጊዜ አንቺን መጠጊያ መከታ አድርገሻለሁና ለአንቺ ሰላምታ ይገባል። ድንግል ሆይ፣ የቃል ኪዳን ባለቤት ነሽና ነፍሴን ከጥፋት አድኝኝ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ ሰማያዊ መንግስቱ መገኛ መድን አንቺ ነሽና ለአንቺ ሰላምታ ይገባል። ድንግል ሆይ፣ አንቺን የሚወድ ፍጹም ዋጋውን ለማግኘት ደግሞ በተስፋ ይኖራልና ሰላምታ ይገባሻል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ እንደ ቃል ኪዳንሽ ምስጋና የሚነገርበትን ቤተ ክርስቲያንን በስምሽ ያሳነጸውን፣ መታሰቢያሽን ያደረገውን፣ በስምሽ የጸለየውን ከበረከትሽ ታሳትፊውና ይቅር ባይ ከሚሆን ልጅሽ ይቅርታን ትሰጪው ዘንድ ሰላም እያልኩኝ ከፊትሽ ወድቄ በቃል ኪዳንሽ እማጸናለሁ። እመቤቴ ማርያም ሆይ፣ በክፉ ሰዎች እጅ ከመውደቅ በቃል ኪዳንሽ ጠብቂኝ። በልዩ ጠላት በዲያብሎስ ወይም በሰይጣን ኃይል ተይዞ ከመቀጥቀጥ፣ በእግረ አጋንንት ከመረገጥ ከመቀጥቀጥ አድኝኝ ለዘላለሙ አሜን። ያቀረብነውን ጸሎት ልመናችንን ተቀበይን። ስናነብ የጎደለውን የነጠበውን በአፈ መላእክት ሙይልን፣ በአንቺ የተሞላ ይሁንልን። ኪዳነ ምሕረት ሆይ፣ ለታመሙት ፈውስ፣ ለታሰሩት መፈታትን፣ ለሀገራችን ሰላም፣ ፍቅር፣ አንድነት ባለንበት በረከት ሰጭን ዘንድ እንዲህ ብለን ልጅሽ እንዳስተማረን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል የምትከታተሉ በእናታችን በወላዲተ አምላክ በኪዳነ ምሕረት ስም ጠይቃችኋለሁ። Share፣ like እያደረጋችሁ ለምእመናን ታደርሱ ዘንድ በእግዚአብሔር ስም እማጸናለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 16 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። ነሐሴ 16 በዚህ ቀን አምላክን የወለደች የእመቤታችን የድንግል ማርያም ስጋዋ ወደ ሰማይ ያረገበት መታሰቢያዋ ነው። ከዕረፍቷም በኋላ ከእርሳቸውም ስለመለየቷ ሐዋርያት ፈጽመው እያዘኑ ነበረ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ተገለጠላቸው። እርሷን በስጋ ያዩ ዘንድ እንዳላቸው ተስፋ ሰጣቸው። ወንጌላዊ ዮሐንስ እስያ በሚባል አገር እያስተማረ ሳለ በነሐሴ ወር 16ኛ ቀን ተድላ ደስታ ወደ አለበት ገነት በእመ መንፈስ ቅዱስ ተነጠቀ። የክብር ባለቤት ጌታ ኢየሱስ ክርስቶስ የእመቤታችን ማርያም ስጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። የንጽሕት እናቱንም ስጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱንም የመላእክት አለቆችን አዘዛቸው። እነርሱም ንጽሕት እናቱን ስጋ ታወጪ ዘንድ እግዚአብሔር አዞሻል አላት። ያን ጊዜ ከዕፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ስጋዋ ወጣ። የክብር ባለቤት ጌታችን እንዲህ አለ፣ አረጋጋት። የተወደድሽ እመቤታችን ቅድስት እናቴ ሆይ ለዘላለማዊ ወደ ሆነ መንግስተ ሰማያት አሳርግሽ ዘንድ ነይ። ያን ጊዜ በገነት ያሉ እጽዋት ሁሉም አዘነበሉ። መላእክት፣ የመላእክት አለቃቸው፣ ጻድቃን፣ ሰማዕታት እየሰገዱላትና ፈጽመው እያመሰገኗት አሳረጓት። አባቷ ዳዊት ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና አመሰገናት። በኪሩቤል ሰረገላ ተቀምጣ ከአረገች በኋላ በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። ወንጌላዊ ዮሐንስ ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ። ሐዋርያትን ሰበስበው ስለ እመቤታችን ቅድስት ድንግል ማርያም ስጋ ፈጽሞ ሲያዝኑ ሲተክዙ አገኛቸው። እርሱም እንደ አየ እንደ ሰማ ስጋዋንም በታላቅ ክብር በምስጋና አሳረጓት ነገራቸው። ሐዋርያትም በሰሙ ጊዜ ዮሐንስ እንዳየና እንደ ሰማ ባለማየታቸውና ባለመስማታቸው እጅግ አዘኑ። ከዚህ በኋላ እያዘኑ ሳሉ እነሆ
የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸውና የፍቅር አንድነት ልጆች ሰላም ይሁንላችሁ፣ ስለ እናቴ ማርያም ስጋ ለምን ታዝናላችሁ? እነሆ እኔ እርሷን በስጋ ላሳያችሁ፣ ልባችሁም ደስ ሊላችሁ ይገባዋል አላቸው። ይህንን ብሎ ከእርሳቸው ዘንድ ወደ ሰማይ አረገ። ሐዋርያትም ዓመት ሙሉ ቆዩ። የነሐሴም ወር በበዓተ ቀን ለሐዋርያት ዮሐንስ እንዲህ አላቸው። አምላክን የወለደች እመቤታችን ስጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በመጾም የክብር ባለቤት ጌታችን ኢየሱስ ክርስቶስ እንለምነው። በልጇ በተወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን። በዚያን ጊዜ ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። የነሐሴ ወር እንደ ዛሬ 16ኛ ቀን በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉን ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ በስጋዋ ተዋሕዶ ተነስታ እመቤታችን ማርያም አዩአት። እጆቿንም ዘርግታ የከበሩ ሐዋርያት አዩ። እያንዳንዳቸውን በረከታቸው በልባቸው እጅግ ደስ አላቸው። የክብር ባለቤት ጌታችን ኢየሱስ ክርስቶስ በከበረ ስጋውና ደሙ ላይ ሠራዒ ካህን ሆነ። እስጢፋኖስ አዘጋጀ። ዮሐንስ በመፍራት ቁሙ አለ። ሁሉም ሐዋርያት በመሰዊያው ዙሪያ ቆሙ። በዚያን ጊዜ ከቶ እንደርሱ ሆኖ የማያውቅ ታላቅ ደስታ ሆነ። ጌታችን የቅዳሴውን ስርዓት በፈጸመ ጊዜ ስጋውና ደሙን አቀበላቸው። ከዚህም ከኪሩቤልና ከሱራፌል ሰረገላ ተቀምጣ በምታርግ ጊዜ የክብር ባለቤት ጌታችን ክርስቶስ እናቱ እመቤታችን ማርያም እንዲህ ብላ ተናገራት። በዚያን ቀን የሆነች የዕርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጅሽ ሐዋርያትን እዘዛቸው። መታሰቢያሽን የሚያደርገውን ሁሉ ጠብቆም በዚያች ቀን ቅዱስ ቁርባንን የሚቀበለውን ኃጢአቱን እደመስስለታለሁ። የእሳትን ስቃይ ከቶ አያይ። መታሰቢያሽን ለሚያደርግ ሁሉ በዚያች ቀን ለድሆችም በስምሽ ለሚመጸውት እናቴ ተገናኘዋለች። ይህም ስጋሽ ወደ ሰማይ ያረገበት እመቤታችን ቅድስት ድንግል ማርያም ክብር ይግባውና ጌታችን እንዲህ አለችው፣ ልጄ ሆይ እነሆ በዓይኖቻቸው አዩ፣ ጆሮቻቸውም ሰሙ፣ በእጆቻቸውም ያዙ፣ ሌሎች ታላላቅ ድንቆች ስራዎችንም አዩ። እመቤታችን ይህን ስትናገር ጌታችን ሰላምታ ሰጥቷቸው በታላቅ ደስታ ወደ ሰማይ ወደ ደብረ ዘይት ተመለሰ። የተወደዳችሁ ወንድሞቼ ሆይ በፍጹም ደስታ መታሰቢያውን እናደርግ ዘንድ ይገባናል። እርሷ ስለ እኛ ወደ ተወደደ ልጇ ሁል ጊዜ ትማልዳለችና ለእግዚአብሔር ምስጋና ይሁን። እኛንም በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን። በረከቷ ከርዕሰ ሊቃነ ጳጳሳት ከአባ ማትያስ ከሁሉም ሊቃነ ጳጳሳት ኤጲስቆጶሳት ጋራ ከሐዋርያት ከሰበሰቧት ከቅድስት ቤተ ክርስቲያን ልጆች ከሁላችን ጋር ጸንታ በእውነት ለዘላለሙ ትኑር አሜን። ያለ ሐሰት። በዚህች ዕለት ዳግመኛ የሰማዕታት አለቃ የቅዱስ ጊዮርጊስ ስጋው ከፋርስ አገር ወደ አገሩ ልዳ በክብር የፈለሰበት ነው። የስጋውን ፍልሰት ከእመቤታችን ድንግል ማርያም የስጋ ፍልሰት ጋራ አንድ ሆኗልና፣ ስለዚህ እርሷን መውደዱን የሚያውቁ ስዕሉን ከስዕሏ አጠገብ ይስላሉ። በስሙ ለሚማጸኑ የድህነት ወደብ ይሆን ዘንድ ለእግዚአብሔር ምስጋና ይሁን። ለኃያሉ ተጋዳይ በጊዮርጊስ ጸሎት በእኛ ላይ ምሕረት፣ ይቅርታ፣ ቸርነት ይሁን ለዘላለሙ አሜን። በዚች ቀን የሶርያ መስፍን ጊጋር በሰማዕትነት ሞተ። ሰማዕት የሆነበትን ምክንያት ጌታችን ከእመቤታችን ከእናቱ ከድንግል ማርያም ጋራ በተሰደደ ጊዜ በሊባኖስ ተራራ ሳለ ሄሮዶስ ሰምቶ ከበው ይዘው ይገድሏቸው ዘንድ ጭፍሮቹንም ላከ። ጊጋርም ጭፍሮቹ እንዳያገኟቸው አሸሻቸው። ስለዚህም ሄሮዶስ ተቆጣ። ጊጋርንም ይዞ ጽኑ ስቃይን አሰቃየው። ሕዋሳቱንም ሁሉ ቆራረጠ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጦለት ስሙን ለሚጠራ መታሰቢያውን ለሚያደርግ ገድሉን ለሚጽፍ ቃል ኪዳን ሰጠው። ከዚህ በኋላ ራሱን በሰይፍ ቆረጡት። በሦስት አክሊሎች ተጋረደ።
ሶስት አክሊላትን ተቀናጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን። በረከቱ ከኔም ከእናንተም ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ልመና ጸሎታችን ከደመና በታች አይዋልብን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን፣ ይቅር ይበለን፣ ይዘከረን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉ በቅዱሳኑ ስም እጠይቃችኋለሁ። ሁላችሁም share ያላደረጋችሁ share በማድረግ፣ like ያላደረጋችሁ ደግሞ like እያደረጋችሁ የዚህ ማህበር የዚህ የ YouTube channel ቤተሰብ ያልሆናችሁ subscribe እያደረጋችሁ አገልግሎቴን እንድትደግፉ በቅድስት ሥላሴ ስም ሁላችሁን እጠይቃለሁ። እንደዚሁም እግዚአብሔር ያደረገላችሁን ነገር መመስከር የምትፈልጉ ካላችሁ በስልክ ቁጥሬ 0041779774632 በሚለው record እያደረጋችሁ ብትልኩልኝ እኔ የእናንተን ፍላጎት አሟላለሁ። ማለትም ወደዚህ የ YouTube channel record ኣችሁን በማስቀመጥ ለምእመናን ለዓለም ሁሉ የእግዚአብሔርን ቅዱስ ኃያልነትና ተራዳኢነት እንዴት እንደሚያደርግልን እንደሚራዳን ለሁሉም ዓለም አሰማለሁ። በሰው ፊት የመሰከረልኝ በአብ ፊት እመሰክርለታለሁ ስለሚል ይህንን ማድረጋችሁን እንዳትረሱ። Record ስታደርጉ ድምጻችሁን ከፍ አድርጋችሁ ከኋላችሁ ድምፅ እንዳይኖር፣ እንደዚሁም ደግሞ ከየት ቦታና ማን እንደሆናችሁ ከ4-5 ደቂቃ የሚሆን record ብትልኩልኝ መልካም ነው። ያነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041779774632 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።